ሰላም ሰላም የኢትዮ ቤተሰቦች እንዴት ናችሁ? በያላችሁበት እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬ ትምህርታችን ደግሞ ከዚህ ላይ እንደምናየው ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው የሚለው። እንግዲህ ከአሁን በፊት አማርኛ ፊደላቶችን የምታውቁ ወይም ደግሞ ማንበብ word ኦችን ቃላቶችን አገጣጥሞ ማንበብ ለምትችሉ ልጆች ማሳለፍ ትችላላችሁ። ይህኛውን የሰራሁት ለጀማሪ ልጆች ከሀሁ ጀምረው ለሚማሩና ወይም ደግሞ ሀሁን እስከ መጨረሻው ማንበብ ችለው ነገር ግን አገጣጥሞ መጻፍና ማንበብ ለሚከብዳቸው ልጆች ለጀማሪ የሚሆን ልጆች ነው ይዤት የመጣው። ቤተሰቦች ሁላችሁም አዳዲስ የሆናችሁ ከአሁን በፊት subscribe ያላደረጋችሁ ልጆች ካላችሁ subscribe ያደረጋችሁ ቪዲዮውን እስከ መጨረሻው ጊዜ ተከታተሉ። Like እና share ም እንዳይረሳ። ቀጥታ ወደ ትምህርታችን እንሄዳለን። አሁን ከዚህ ላይ ያሉትን መጀመሪያ ላይ አስቆጥራችሁና እያንዳንዳቸው ነገር ግን ፊደላቶችን እያገጣጠምነን ቃላትን እንመሰርታለን ማለት ነው። ፊደላቶችን እያገጣጠምነን አራት ፊደሎች ይዤ መጥቻለሁ። በሀ ቤተሰቦች፣ በለ ቤተሰቦች እንዲሁም ደግሞ በመ ቤተሰቦች እና በሰ ቤተሰቦች ነው ማለት ነው። ቀጥታ ወደ ትምህርታችን እንቀጥላለን። መልካም ቆይታ። ሀ ሁ ሂ ሃ ሄ ህ ሆ ሆ ህ ሄ ሃ ሂ ሁ ሃ። እሺ አንዳንድ ልጆች ከቀኝ ወደ ግራ የሚከብዳችሁ አለ ማለት ነው። ከግራ ወደ ቀኝ ወደዚህ ትችሉታላችሁ። ነገር ግን ከቀኝ ወደ ግራ ስትሄዱ ይከብዳችኋል። ስለዚህ ፊደሎችን ይዘናችኋል ብላችሁ እርግጠኛ የምትሆኑት በግል በግላችሁ ማንበብ ስትችሉ ወይም ከዚህኛው ወደዚህ ማንበብ ከቻላችሁ ፊደላቶችን ይዛችኋቸዋል ማለት ነው እያንዳንዳቸው። ስለዚህ በሁለቱም direction ወደ ላይ ወደ ታችም በአራቱም direction ማንበባችሁን ማወቅ አለባችሁ። ማንበባችሁን check ማድረግ አለባችሁ መጀመሪያ ማለት ነው። Okay ከዛ ሁለተኛ ላይ የምናገኘው ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ እነዚህን ይመስላሉ። አሁን ደግሞ ቃላቶችን እንመሰርታለን። ለምሳሌ ከዚህ ላይ የምናገኘው ሁ ከዛ ሉ ሁለቶችን ወስጄ በመጻፍ ምን የሚል ትርጉም አገኛለሁ? ሁሉ like ይህን አይነት ትርጉም ያለው ቃላት መሰረትኩ ማለት ነው። እሺ አሁን ደግሞ ሆ ሄ ሆ ሄ የሚል ይሰጠኛል። ሆ ሄ ይኸው ሆ ሄ የሚል ቃላት መሰረትኩ ማለት ነው። ከዛ ሊ ሊ ሊሊ ሁለቴ ሊን በመጠቀም ቃላት መሰረትኩ። ሊ ሊ ሊሊ። እሺ ከዛ ሌላ ሌላ ማለት ብፈልግ ሌ ላ ሌን በማስቀደም ሌላ የሚል ትርጉም ሰጠኝ። ሌ ላ ሌላ ይላል ማለት ነው። ከዛ ልል የሚል ሁለቴ ልን በመጻፍ ልል ል ል like በዚህ መንገድ ምን ይላል ይኸኛው ል ል ሁለቴ ልል የሚል ትርጉም ይሰጣል ማለት ነው። ከዛ ሉል ሉ ል ሉል። ስለዚህ ሉ ል የኛውን ስናነበው ሉል ይላል ማለት ነው። ከዛስ ሎሌ ሎሌ ሎ ሌ ሎሌ ምን ብዬ መጻፍ እችላለሁ? ሎ ሌ ይኸው ሎ ሌ በዚህ መንገድ መጻፍ እችላለሁ ማለት ነው። ስለዚህ እነዚህን ያክሉ መስራት ከቻልን ሌሎችንም መስራት እንችላለን። ቀጣይ ደግሞ በመና ሰ እንሰራለን ማለት ነው።
መ ሙ ሚ ማ ሜ ም ሞ። ቀጣይ ሰ ሱ ሲ ሳ ሴ ስ ሶ። አሁን ደግሞ ከዚህ ወደዚህ ሞ ም ሜ ማ ሚ ሙ መ ሶ ስ ሴ ሳ ሲ ሱ ሰ። እሺ አሁን ደግሞ ቃላቶችን በመና በሰ መካከል እንመሰረታለን ማለት ነው። ለምሳሌ ሙ ሙ ሴ ሙሴ ብዬ መጻፍ እችላለሁ። ሙ ሴ ሙሴ ይላል ማለት ነው። መ ሲ መሲ መሲ ብለን መጻፍ እንችላለን። መ ሲ መ ሲ። እሺ ከዛ ደግሞ ሳ ሚ ሳሚ ሳሚ ማለት እንችላለን። ሳ ሚ ሳሚ ስንል በዚህ መንገድ እንጽፋለን። እሺ ከዛ ማሳ ማሳ ለማለት ማ ይሄኛው ነው፣ ሳ ይሄ ማለት ነው። በአንድ ላይ ማሳ ማሳ እንደዚህ አድርጌ እጽፋለሁ። ማሳ okay። ሳ ሙ ሳ ሰሱ ሲሳ ሙሳ ይኸው ሙ ሳ ሙሳ ሲል ይሄን ይመስላል ማለት ነው። ቤተሰቦች የዛሬ ትምህርታችን ይህንን ይመስል ነበረ። በውስጥ መስመር መማር ለምትፈልጉ ልጆች በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ጉግል ሚት እና ዙም application እናስተምራለን። ከዚህ ላይ በምታገኙ ስልክ save እያደረጋችሁ hi በሉኝ፣ እኔ ያናግራችኋለሁ። በግላችሁ የሚመቻችሁን ሰዓት መርጣችሁ መማርና መጀመር ትችላላችሁ፣ ከመጀመሪያው ጀምራችሁ ማለት ነው። So ለዛሬ ይህን ይመስል ነበረ። መልካም ጊዜ፣ መልካም ቆይታ።